እኔ ከመስጂዱ የግቢ አጥር ስር ከኡስታዝ አብደላህ ጋር ተቀምጫለሁ። የኡስታዙ የቂራአት ማድ እስከሚጀምር ድረስ ከእሳቸው ጋር ተቀምጬ በአንዳንድ ጉዳዮች ላይ ማውራት የተለመደ ተግባሬ ነው። ዛሬ ግን ከወትሮ በተለየ አንድ ነገር አጋጠመኝ። ኡስታዝ ጋር የተለመደ ቦታችን ላይ ተቀምጠን አንዳንድ ጉዳዮች ላይ ማውራት እንደጀመርን አንድ ወጣት ሰላምታ አቅርቦልን በአጠገባችን አለፈ። ካለፈ በኋላ ግን ኡስታዝ ለትንሽ ሰከንድ አሰብ አረጉና "ናስኪ ልጄ" ብለው ያንን ወጣት ከመንገድ መለሱት። እርሱም እንደ ማፈር ብሎ አንገቱን አቀርቅሮ ወደ እርሳቸው እየተመለሰ "ኡስታዝ ደህና ነዎት?" አላቸው ምላሱን ያዝ እያደረገው። ወጣቱን ልብ ብዬ ስመለከተው በብዙ ነገር ተጎድቶ ልቡ የተሰበረ ግን ደግሞ ትህትናና አክብሮት አብሮት ያለ ይመስላል። ኡስታዝ እንደ መገረምም እንደ ማዘንም እያደረጋቸው "አንተ የዛ የሰይድ ልጅ ሚፍታህ አይደለህ? ምነው ልጄ የት ጠፍተህ ነው ይሄ ሁሉ ዓመት?" በማለት ጠየቁት። ወጣቱም በዛ በተሰበረ ሁኔታ ውስጥ ሆኖ "አይ ኡስታዝ አልሰሙም እንዴ? ሰው ገለሃል ተብዬ 10 ዓመት ተፈርዶብኝ ገና ሰሞኑን ወጣሁ እኮ" ሲላቸው ኡስታዝ በድንጋጤ "ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ግን ገለህ ነው ወይንስ በውሸት ከሰውህ?" አሉት። "መግደልስ ገድያለሁ፣ ግን የገደልኩት መግደል ያለብኝን ሳይሆን ሌላን ሰው ነው" እያለ በቁጭት ጥርሱን እየነከሰ መለሰላቸው። በወጣቱ መቀያየር ኡስታዝ ለራሳቸው እንደ መፍራት እያሉ "ድሮ ሳውቅህ አደብ ያለህ ልጅ ነበርክ፣ እንዴት ይሄ ሊፈጠር ቻለ?" በማለት ጠየቁት። "አረ ኡስታዝ ታሪኩ ረጅም ነው። በአጭሩ ግን የኔን ሚስቴን አንድ ወጠምሻ እየተከታተለ እየረበሻት እንደሆነ ሰማሁ። ያ ወጠምሻ ቁመቱ ዝግባ የሚያክል ክብደቱ የኔን ሶስት የሚሆን ግዙፍ ስጋ የተሸከመ ነበር። ከእሱ ጋር እንኳን ለጸብ ቀርቶ አብሮ ለመቆምም ይጨንቃል። እናም ጎመን በጤና ብዬ ተው ሚስቴን አትልከፍ፣ ባለትዳር ጋር መጃጃል ጥሩ አይደለም፣ አቁም ብዬ ሰው ላኩበት። እሱ ግን ምንም ምን ያመጣል በሚል ንቄት ሚስቴን ባለፈች ባገደመች ቁጥር መተናኮሉን ቀጠለ። ይባስ ብሎ አንድ ቀን ጓደኛዬ መጥቶ ያ ልጅ ሚስቴን ሲያስቸግራት እንደተመለከተ ነገረኝ። የዛን ቀን ግን አልቻልኩም፣ ብልጭ አለብኝ። በሚስቴ ይህን ያክል መታገሴ አንገበገበኝ። ድሮስ በሚስትና በሀገር ቀልድ የለም አይደል የሚባለው? ተንገበገብኩ፣ ተቃጠልኩ። ሆኖም የወጣቱ ግዝፈት በመሀል እየታወሰኝ እንደ መፍራት ያደረገኝ ነበር። ቀድሞ ቢደፋኝስ ብዬ ፈራሁ። በዛ ላይ ጸብ አልወድም። ነገር ግን ደሜ ስለፈላ ያን ቀን ማታ ጩቤዬን በጎኔ ታጥቄ ከቤት ወጣሁ። ያን ወመኔ ወዘኔ ይገኝበታል በሚባሉ ቦታዎች መፈለግ ጀመርኩ። የአጋጣሚ ነገር ሆነና እሱን ሳላገኘው ቀርቼ ወደ ቤት እየተመለስኩ እያለ የዛን ዱርዬ ወጠምሻ ጓደኛ ፊት ለፊት አየሁት። ጓደኛውም ሰላም ብሎኝ የአሽሙር ሳቅ እንደ መሳቅ እያደረገው አለፈኝ። እኔ ግን ንዴቴ በጣም ስለበረታ ይህስ ቢሆን እንዲህ እየተለፋደደ የሚስቅብኝ የእሱ ጓደኛ ስለሆነ አይደል እንዴ ብዬ መለስ በማለት በያዝኩት ጩቤ ፈጠን አድርጌ ደጋግሜ ወጋሁት። ለካንስ ኡስታዝ መጥፎ ቦታ ወግቼዋለሁ መሰል ልጁ ሞተ። እናም በማግስቱ ተይዤ እስር ቤት ገባሁኝ። ኡስታዝ ደግነቱ ያ ወደል ጠንባራ ጓደኛውን መግደል ያስጨነቀው መሰል ሚስቴን መፈታተን ማቆሙን እስር ቤት ሆኜ ሰማሁ። እኔ ግን ከነ ስንትና ስንት ተስፋዬ በዚህ ባለጌ ምክንያት ለ10 ዓመታት ወህኒ ቤት ቆየሁኝ በማለት ሁኔታውን በንዴት ውስጥ ሆኖ አጫወታቸው። እኔም ኡስታዝም የዱንያ ነገር ግርም እያለን የልጁም እንደዚህ መጎሳቆል እያሳዘነን የምንመልስለት ጠፍቶን ዝም አልነው። ይህን ወጣት በምንም ቋንቋ ለማጽናናት ቢሞከር የሚረጋጋ አልመስልህ አለኝ። አቤት የሰው ልጅ የፈተናው መንገድ ብዛቱ! ይህን ደግ ልጅ ነፍሰ ገዳይ እንዲሆን ያደረገው ምን ምክንያቱ ፈተና አይደል? ያውም በሐላል ሚስቱ መተውበት። በዚህ ሁኔታ ውስጥ እያለን ልጁ በበለጠ እየተናደደ እና እንደ መጮህ እየቃጣው ኡስታዝ አላቸው። ከዛ ወመኔ ቦዘኔ የመንገድ ዳር ዱርዬ በበለጠ ልቤን የሰበረው እዚህ መስጂድ ያለ ህዝብ ነው። ቆይ ግን የገደለ ሰው አይቶብትም እንዴ? ያጠፋ ሰው አይታረምም እንዴ? አላቸው። ኡስታዝም የበለጠ ግራ ገብቷቸው ደግሞ የመስጂድ ሰው ምን አረገህ ልጄ አሉት። ከእስር ከተፈታሁኝ ገና አንድ ሳምንቴ ነው። ማረሚያ ቤት እያለሁ እዛ ባሉ ምርጥ ምርጥ ወንድሞቼ በደንብ ዳዕዋ ተደርጌ ነበር። እኔም ሙሉ በሙሉ ወደ አላህ ተመልሼ ብዙ ኪታቦችን እዛው ቀርቻለሁ። ምንም እንኳን ፈተናው በሐላል ሚስቴ የመጣ ቢሆንም የበለጠ ኃላፊነት የሚሰማኝ ሰው ለመሆን ሞክሬያለሁ። ከእስር ቤት ወጥቼ አሪፍና የተረጋጋ ህይወት ለመቀጠል ጓጉቼና ተስፋ አድርጌ ነበር። ግን አሁን ወደ መስጂድ ሲሄድ የሚያውቁኝ ሁሉ በጥርጣሬ ይመለከቱኛል። ከተማው በሙሉ እኔን ነፍሰ ገዳይ እንጂ ሰላማዊ ሰው እንዳልሆንኩ በሚገልጽ መልኩ በፍርሃት ያየኛል። ለካንስ ያ 99 ነፍስ የገደለው ሰውዬ በአንድ ጊዜ 99ም 100ም አልደረሰም ኡስታዝ። እንደኔ የነካኩት ነው 100 የደፈነው። እኔ ግን ነፍሴን በጣም ተጠየፍኳት። ያ ተስፋዬ ሁሉ ገደል ገባ። ተውት ሌላውን ኡስታዝ፣ ቅድም እዚህ መስጂድ አሱር ልሰግድ ገብቼ አንድ ወጣት አጠገብ ሱና ሰግጄ ቁጭ አልኩኝ። ይሄ ወጣት ዘወር ብሎ ወደ እኔ ሲመለከት እኔ መሆኔን ሲያውቅ ቀስ ብሎ ሾከክ እያለ አሱርን ሳይሰግድ ከመስጂድ ወጣ። ደግሞ ይሄ ልጅ ምኔም ፈራኝ፣ የሰፈሬ ልጅ ነው፣ በዛ ላይ መስጂድ ውስጥ ነን እያልኩኝ ስብሰለሰል የሆነ ነገር ትዝ አለኝ። ድሮ ልጅ እያለን ስንጫወት ይሄ ልጅ ከእኔ ጋር ተጣልቶ በድንጋይ ፈርክሶኝ ነበር። ያንን አስታውሶ ነው ይገለኛል በሚል ሳይሰግድ የወጣው። ታዲያ ማህበረሰቡ እንዲህ እየተጠየፈኝ ከምኖር አንዱን መልሼ ወግ አድርጌ እስር ቤት ብገባ አይሻልም? አረ ላብድ ነው ኡስታዝ ምከሩኝ አላቸው። ኡስታዝም ቁጭ አድርገው ራሱን እየደባበሱ ከቁርአኑም ከሐዲሱም እያነሳሱ አስታወሱት። ልቡን በተስፋ ሞሉለት። እኔ ግን ጥጌን ይዤ ተብሰለሰልኩ። አሰብኩኝ፣ አወጣሁ፣ አወረድኩ። ይህን ያክል ከደረጃችን ወርደናል እንዴ? የሰው ሚስት በአደባባይ ለማማገጥ የሚንቀሳቀስ ወጣት ተፈጥሯል ማለት ነው። እንደ ሙስሊም ትውልድ ይህን ያክል በአእምሯችን ነቅዘናል። እህል ብቻ አይደለም ለካ ነቀዝ የሚይዘው፣ ትውልድም ይነቅዛል። ኒካህ የሚደረገው የአላህ ቃል አርፎበት አይደለ እንዴ ጎበዝ? ትዳር የሚመሰረተው በኹጥባ መሆኑ ተዘንግቶን ይሆን? ወይንስ አላህን የመዳፈር ልምምዳችን እዚህ አደረሰን? መለስ ብዬ ደግሞ የመስጅዱን ሰው ታዘብኩት። ስንቱ ይሆን ብናኝ የምታክል ኢማኑን ሊያሳድግ መስጅድ ገብቶ በብዙዎች የተሳሳተ ግንዛቤ ምክንያት ወጥቶ የቀረ? ስንቱ ወጣት በእኛ አጓጉል እይታ ከመስጅድ እንደራቀ? ስንቶቻችን ለሰዎች ተውበት እንቅፋት ሆነን ይሆን? አረ ስንትና ስንት ሰዎች አለን የሌሎች ተውበት እኛ ካልተመቸን አላህ የሚቀበለው የማይመስለን። በዚህ ሁኔታ ውስጥ ሆኜ ከራሴ ጋር በሀሳብ ስጣላ ድንገት ስልኬ ጠራ። ከኪሴ ውስጥ ስልኬን አውጥቼ screen ላይ ስመለከት የኔ ይላል። አዎ የኔ ሚስት ነበረች ደዋይዋ። ስልኩ ላይ ቁጥሩን የመዘገብኩት የኔ በሚል ማዕረግ ነው። ደግሞስ የኔ ብቻ አይደለች? እየጠራ ያለው ስልክ ከመቋረጡ በፊት ስልኩን አንስቼ hello የኔዋ ሚስት አልኳት።